ዛሬ በጣም ያዘንኩበት ሰሞኑ በጣም ነው ከፋኝ ማለት ነው። ምክንያቱ ለምን እንደከፋኝም ልንገራችሁ። ሰላም ይሁንላችሁ። እንዴት ዋላችሁ? ደህና ናችሁ ወይ? እኔ ደህና ነኝ። የዋቀዮ ጀለላ ቤተሰብ በሙሉ ባላችሁበት ሁሉ እግዚአብሔር ከእናንተ ጋር ይሁን። Subscribe እና like በማድረግ ጀምሮ። ሰሞኑ በጣም ነው እየከፋኝ፣ ምክንያቱም ሰው ጥሩ ነገር ሲሰራ ጥሩ ነገር ስለማያገኝ ማለት ነው። እና እሱስ ምንድን ነው ብላችሁ ብትጠይቁኝ ታውቃላችሁ፣ አቤል ወይ ደግሞ የነበልባል ቻይና ላይ የሚሰራው ማለት ነው። እና ብዙ ጊዜ ማለት ነው ጥሩ ነገር ስታረጉ ፈተና ነው የሚበዛባችሁ እና እግዚአብሔር ከእናንተ ጋር ይሁን። ለማንኛውም እና ምንድነው የሆነው? ሰራተኛ የእሱ ቤት ሰራተኛ የሚሰራው ምንድነው እንትን ነበረች፣ ሰራተኛ ሳትሆን በእቅድ ነው የገባችው እሱ ቤት ማለት ነው። እሱን በመጥፎ ነገር ልታደርግ ማለት ነው። እና ከወንጀለኞቹ ጋር ተባብራ ነው ታውቃላችሁ። እሱስ ወንጀለኞችን ያጋለጠ ብዙ ነገር ሲሰራ ነበር እና ብዙ ጊዜ ይከታተላሉ እኔ ራሴ። እና በዛ ምንድን ነው የሆነው? ጓደኛው አለ፣ ጓደኛው ፍቅረኛ ይዘዋል ማለት ነው። የአቤል ጓደኛ ማለት ነው። እና ፍቅረኛው የእሱ ሴት ልጅቷ የአቤል ጓደኛ ፍቅረኛ እንዴት አደርጋሉ? ይገሉና ከሰራተኛው ጋራ ተተባበሩና ካሜራ ቤት ውስጥ ያለው ሁሉም ነገር ያለውን አጥፍቶ የአቤል ቤት አስገብቶ ቁጭ አረጉ፣ ጠፉ። ከዛ ልጅቷ ሞተች። የሞተችው ልጅቷ የአቤል ጓደኛ ፍቅረኛ ነች እና ሬሳው የተገኘበት ደግሞ የአቤል ቤት ነው። አቤል የነበልባል የሚሰራው ልጅ ማለት ነው፣ የሚታውቁ ነው። እና ከዛ እሱ ቤት ይገኛል። ከዛ በፊት እንዴት እንደዚህ እንደሆነ መጀመሪያ እንትን ነበረ፣ መጠጥ ምናምን እየጠጡ ነበር፣ ፓርቲ ወጥቶ ማለት ነው። እዛ ወጥቶ እዛ ጋ ጓደኛውም የሱ ጓደኛውም የጓደኛው ፍቅረኛም ነበሩ፣ ሌላ ልጆችም ነበሩ። ከዛ አቤል ታውቃላችሁ ብዙ ጊዜ ከወንጀለኞች ጋር መጋፈጥ ነውና ከዛ እነሱን እዛው ትቶ ይወጣል፣ እሱ ይሄዳል ሌላ ቦታ ማለት ነው። ከዛ እነሱ እንዴት እንደሞተች ልጅቷ እሱ ያወቀ ነገር የለም። ማን ይገላት ማንም ያውቀ ነገር የለም። እሱ ምንም ነገር አያውቅም። እንደ ድሮ ስራው ጨርሶ ምን ብሎ ወደ ቤቱ ሲገባ ሬሳ የልጅቷ ሬሳና መጠጥ እየጠጡበት ወይን እየጠጡበት ብርጭቆ፣ ሁለቱም ብርጭቆች የእሷን እሷ የጠጠችትና አቤል የጠጣበት ብርጭቆ የእሱ ቤት አስቀመጡና የእሷ ሬሳ አስቀመጡና ሄዱ፣ ጠፉ ማለት ነው። ማን እንዳስቀመጠ እንዴት እንደሞተች ምኑ ምኑ አይታወቅም። ከዛ የእሷ ቤተሰብ አቤል ወደ ፖሊሱ ይደውላል። ወደ ፖሊሶች ይደውላል። ፖሊሶቹ መጡ። ሬሳ ምርመራ አደርጉ። ብርጭቆቹን ሲያመረምሩ የእሷ አሻራና የአቤል አሻራ ነው ያለበት ብርጭቆቹ ማለት ነው። ከዛ አንተ ነህ የገደልክ ብሎ አቤልን እስር ቤት ወሰዱ። አቤል እስር ቤት ገባ። የእሷ ቤተሰብም እሱ ገሎ ነው ሬሳውን ቤት ውስጥ የተገኘችው ብሎ እሱ ላይ ደመደሙበት ማለት ነው። ይሄ ሁሉ ሲደረግ ጓደኛው የአቤል ጓደኛ ፍቅረኛ ጠፍተዋል። ያ ልጅቷ ፍቅረኛ ጠፍተዋል፣ የለም። የቤት ሰራተኛ እንዴት አንተ ነህ የጠራ? አሁን ቤተሰቦቹ የልጅቷ ቤተሰብ ፍቅረኛው አቤል ይሁን ጓደኛው ይሁን አላወቁም። ምክንያቱም ፍቅረኛ ይዣለሁ ብሎ ሁሌ ታውራለች ምናምን እና እነሱ አቤል እንደሆነ ነው ያሰቡት ያሉ ማለት ነው። ፍቅረኛው አንቴ ነው የቤት መጥተህ ወስደ የገደልክ ምናምን ብሎ ነው እነሱ የሚከራከሩት። እና አሁን ሰራተኛው የቤት ፖሊስ ጣባ ሄደች፣ ለሰዓቱ በሰዓቱ ማለት ነው። ሄደች ምናምን ትላለች። አዎ ይዞ መጥቷል፣ ቤት ይዞ ሲመጣ አይቼዋለሁ ብላ ነው ዋሸችው ማለት ነው። እሱ ይዞም አልመጣም፣ የትም አልነበረም፣ አላየም፣ እንዴት እንደሞተችም አላወቅም። ሬሷ ሲያገኝ ወደ ፖሊስ ተደወለ። ፖሊሶች መጡ፣ ምርመራ አደረጉ። እሱ ይዞ ወጡ ማለት ነው። ሌላ ሰው ቤት ውስጥ ስለሌለ ይሄ ሁሉ የማን እቅድ ነው አይታወቅም ማለት ነው። ግን ለመጨረሻ ይታወቃል። እግዚአብሔር ከፈቀደ ሁሉም ነገር እውነቱን ያወጣል። አሁንም እግዚአብሔር እውነቱን ያውጣ። በጣም ወደ መጥፎነት የሄድን፣ ወደ ተንኮልነት የሄድን፣ የራሷ ልጅቷ ሰራተኛ አልነበረችም። እንዴት ታወቀ? የአቤል ጠባቂ የነበረው ማለት ነው፣ ዘበኛ የነበረው የእሱ ወንድም ከሰራተኛው ጋራ ያወራሉ ምናምን። እንደገና እንደዚህ ካሜራ ምናምን ሲፈተሽ ታወቀ በዛ ላይ ማለት ነው። እና ካሜራ ፈትሾ ሲያዩ ሁሌ ያወራሉ፣ ያሳሳቃሉ። እንደ ፍቅረኛሞች ወይ ደግሞ እንደ ጓደኛሞች ሆኖ ነው የሚያሳዩት ማለት ነው። እና ከዛ እነሱ ልዑል ሄደና ይሄኛው የጠበቃ ወንድም አፍላልጎ ሄደና ጠይቅና ከዛ ካዴ፣ ከልጅቷ ጋር አንተዋወቅም ምናምን ብሎ ራሱ ማለት ነው። ከዛ ሲደባደብ ምናምን ድብደባው ከሞላበት በኋላ አው አውቃታለሁ፣ ፍቅረኛ ነች አለ። እንዴት ተዋወቃችሁ ሲባል እዛ ሲሄድ ነው ያወቋት። ጊዜ ሲያውቃት እንደ ቤት ሰራተኛ ሳትሆን እንደ ባለሀብት ነው እንትን የምታደርገው፣ act የምታደርገው። እንዴት ሆናል ብዬ ስጠይቅ እኔ ስነግርህ ታውቃለህ፣ እንትን አትቀዝቀዝ ምናምን ብላ ነው እሱን አፉን ያዝን የምትለውና ብሩ የራሷ ብር ማለት ነው። ያ ጠበቃ ወንድም ላይ ታስገባለች ብዙ ብሮች ማለት ነው። የማይጠበቅ የቤት ሰራተኛ የማይጠበቅ ብሮች ማለት ነው። እና ወደፊት ትዳር እንይዛለን፣ ልጆችን ወልዳለን፣ የራሳችን ኑሮን እንመሰርታለን። ለምን ይሄን ሁሉ ያለሽው የቤት ሰራተኛ ሆነሽ ትሰራለሽ ብሎ ሲጠይቅ ብዙ ነገር ካልሰራን የራሳችን መቀየር አንችልም ብላ ነው ውሸቱን የምትዋሸው። እዛ ፖሊስ ጣቢያ ሄዳ አዎ ይዞ መጥቷል አይቼዋለሁ ብላ ከመሰከረች በኋላ ድራሿ ጠፋች ልጅቷ ማለት ነው። አሁን ማን እንደገደለ አይታወቅም። ልጅቷ ሞታለች። አቤል ተይዟል። ወደ ምርመራ ነው ያሉት ማለት ነው። ቤተሰብ ግን አቤል ላይ እንትን እያረገ ነው ያለ፣ አንተ ነህ የገደልክ ምናምን። ደግሞ ልጅቷ ያ የሞተችው እህት አረብ ሀገር የነበረች አንድ አለች እና እሱ ላይ ነው የምትጠምጠመው። ግን እውነቱ ማውጣት ሳይሆን አቤል ላይ መጠምጠም ነው የፈለጉት። እናትዮ ሳትሆን እህትዮ፣ ጓደኞች ምናምን እየተባሉ ማለት ነው። እና እነሱም እጅ ይኖራል ይኖራል ይሁን ለምንድን ነው ማይሰሙ፣ እውነቱን መቀበል ያቃታቸው ያልኩት ሲያስብ ነበር እና በጣም ጭንቀት አመጣብኝ። እና እግዚአብሔር እውነቱን ያውጣ። እኔ ምክንያቱም ለምን መሰላችሁ፣ ብዙ ጊዜ ጥሩ ነገር የሚሰራ ሰው ጥሩ አያጋጥምም፣ ግን ፈጣሪ ደግሞ ከመጥፎ ነገር ያውጣል። እና ከዚህ በፊትም እንዳያችሁ ነው እነ ዘላለምም እነ ልዑልም እነ ቴዲም፣ ቴዲ ከሞትም እንዴት በሰራተኛ ነው ተብላ ነርሷ ገብታ ቴዲን እና እናቷ ልትገል የነበረችውን ታስታውሷላችሁ። እና እንደዚህ ነገር ነው ያለው ማለት ነው። ኢትዮጵያ ውስጥ የራሳቸውን በስነ ስርዓት ሰርቶ ከሚቀየሩት ለሰው ጥሩ ነገር ሳይሆን መጥፎ ነገር አድርጎ ሰው ገሎ እንደዚህ መኖር ነው የሚመርጡት። ለምን እንደሆነ አላውቅም እኔ ራሴ ማለት ነው። እና እሱን አይቼ ነው በጣም በቃ በጣም ውስጤ በጣም ተቃጠለ። በእውነት እኔ ለአቤል ሲያስብ ባለፈው አይታችኋል። እናቱንም እንዴት እንትን እንዳረጉት፣ እንዴት የጠለፉ የእሱ እናት ማለት ነው። ስንት ጊዜ ሲፈልግ ተፈላልጎ እንደምንም ብሎ ነው የተገኘችው። 2 ሳምንት ምናምን እንደዚህ ድምጿ ጠፍታ። ሌላ ደግሞ ምንድነው ወንድምየውም ታስታውሳላችሁ፣ እጁ ሁሉ ተቆርጦ እንደዛ እንደዚህም ጠፍቶ ማለት ነው። በምን ምክንያት? በሰራተኛው በጠበቀው ምክንያት ነበር በዛን ጊዜም እንደዚህ የሆነውና ሰራተኛ ነው ተብሎ ቤት ሲገቡም ራሳችሁን ተጠንቀቁ። የዚህ ዘመን ሰራተኛም ጥሩ አይደለም እና ሰራተኛ ነው ብሎ ባለሀብቱ ይገባል ነው እናንተ ላይ መጥፎ ነገር ያርጎ ይጠፋል። እና መቼም ትያዛለች ልጅቷ። ምክንያቱም ለምንድን ነው አትያዝም? ትይዛለች። ምክንያቱም እሱ ደላላ ቤት ሄዶ አይደል ያመጣት። ደላላውስ ማን እዛ ጋር አቤል ቤት እንድትገባ እንደደረገ፣ ማን መጥቶ እንትን እንዳለ መጨረሻ ይናገራል፣ በግዱ ይናገራል ማለት ነው። እንደዚህ የሰው ነፍስ ነው የጠፋ በመሀሉ። ስለዚህ ይታወቃል። ግን ለአሁኔ በጣም ነው የሚያሳዝነው። በጣም ነው በቃ ክደቱ በጣም ነው የሚያስጠላው። ባለፈው አይታችኋል እነ ልዑል ላይ የደረሰው ስንቴ በአንዴ አንዴ ሁለቴ ሶስቴ አራቴ ስንቴ ነው የሚደረስባቸው። እና ፈጣሪ ከነሱ ጋር ይሁን። በጣም በጣም ነው የሚያሳዝኑት በእውነት። እኔ ሰሞኑ እንደው ትክክል አይደሉም እንዴ። ጥሩ ነገር ከሰርቴ ጥሩ ነገር የማያጋጥም ከሆነ መጥፎ ነገር ስትሰራ ትኖራለህ። ለምን እንደዚህ ይሆናል ብዬ ነው የማስበው ማለት ነው። በጣም ነው ያናደዱኝ እና ፈጣሪ ከነሱ ጋር ይሁን ነው የምላችሁ። እሱ ነው ያሳሰበኝ። ግን ሲያስበው እኔ እህትየዋም በቅናት ተሞልታ ከሰዎቹ ጋር መተባበር ይኖራታል መሰለኝ። ምክንያቱም ለምንድን ነው እኔ መረጃ አለኝ፣ እኔ መስረጃ አለኝ፣ እኔ መረጃ አለኝ ነው የምትለው ሁሌ ማለት ነው። መስረጃውና መረጃው ማን አምጥቶ የሰጣት? ማን ነው አምጥቶ የሚሰጣት? እሷስ ወይ ከሰዎቹ ጋር ተባብራ የገደሉት ሰዎች ጋር ተባብራ፣ ምክንያቱም አቤልን እስር ቤት ለማስገባት አይደለ እንትናችሁ እቅዳቸው። ስለዚህ ከነሱ ጋር ተባብራ እንደዚህ የምታረግ ከሆነ ነው አንደኛ። ሁለተኛ ደግሞ ትናንትና ድምፁን ያሰማችሁ የአቤል ድምፅ ከዛችኛው የሞተችው ልጅ ጋር ያወራ ማለት ነው በቴሌግራም ላይ እንትን ነው የአቤል ድምፅ ብቻ ነው ያለ። እሱስ ሁለተኛ እንዳትናገሪኝ፣ ሁለተኛ እንዳትናገሪኝ፣ አትደውልልኝ፣ comment ምንም ነገር አትጽፍልኝ አልፈልግም። እምቢ ካልሽ ግን የሚያጋጥምሽ እኔ የለውበትም ምናምን ይላል እና እሱ ብቻ ነው ይሄ ድምፅ ብቻ ነው ያለ ማለት ነው። Message ኡ ላይ ምንም ላይ ምንም ላይ የለም፣ ምንም ነገር የለም። ስለዚህ ለምን ይሄ ብቻ ተቀመጠ? ሌሎቹ ለምን ተደለቱ? ማን ነው የደለተስ? እና ይሄትዮም ራሱ እጇ ይኖራታል ይመስለኛል። ልዑል ስጠይቃቸው እነዛኞቹ ጓደኞቹ የተባሉት እና ይሄትዮ በስነ ስርዓት ለመመለስ ራሱ ፍቃደኛ አይደሉም። ሁሌም ይጮሃሉ፣ ምን ይላሉ? በቃ ልዑልን ራሱ አንተ የእሱ ወግነክ ነው ጓደኛክ ስለሆነክ ነው ምናምን በቃ ብዙ ነገር እያሉ ነው። በጣም የሚያስጠሉት ማለት ነው። እንዴ እህቷ ከሞተች የእህቷ ገዳይ ፈልጎ ማገኛት ወይስ ዝም ብሎ ይሄ ነው ብሎ በቃ መደምደሙ ነው የሚሻለው? ምክንያቱም የሞተች እህቷ ነው። እህቷ ደግሞ ከሞተች ለእህቷ ፍትህ ለማግኘት መተባበር አለባት። ሲጀመር እነ ልዑል የሚሰሩትን አይታ አታውቅም ወይስ አቤል የሚሰራውን አይታ አታውቅም? እኔ ራሴ ገረመኝ። እኔ ብዙ ብዙ ሺህ ሰዎች ብዙ መቶ ሺህ ሰዎች የሚያዩት ሚዲያ ነው እኮ የሚሰሩት እና አንድ ሁለት ሰው አይቶ ምናምን አይደለም። ግን በጣም በጣም ነው የሚያስጠላውና ሁላችሁም ለአቤል ጸሎት አድርጉ። ምክንያቱም እውነታው እንዲወጣ ማለት ነው። እንደዚህ አጨባባሪዎቹ ይገኙ። እኔ ለማንኛውም እኔ እሱ ገድሏል ብዬ አላስብም። ግን እሱም ገድሎ ከሆነ ለልጅቷ የሞተችው ልጅ ፈጣሪ የነፍሷን ገዳይ ያሳይ ማለት ነው። በቅርቡ በቅርቡ እግዚአብሔር ፈጣሪ የልጅቷን ገዳይም ያሳይ፣ እውነቱ ይውጣ ማለት ነው። ምክንያቱም በቃ መጥፎ መጥፎ የሆነን ምን አይነት መጥፎ እንደሆነ ራሱ ገረመኝ። እኔ ራሴ የትኛው ዓለም ላይ ብትሄዱ እንደ ኢትዮጵያ ውስጥ ባለጌ ያለ ሰው የለም። ኢትዮጵያ የተቀደሰች ሀገር ነች። ኢትዮጵያ ምናምን ምናምን ይባላል። ግን እንደዛ እንደ ኢትዮጵያ ውስጥ መጥፎ የሆነ ሰው የለም። ሰው እርስ በራሱ እየገደለ እርስ በራሱ አሁን ለምሳሌ መንግስታቸው የማይወዱት አገር ካሉ ኢትዮጵያ ነው። ምክንያቱም ለምንድን ነው መሰላችሁ? እንደፈለገ መንግስት መጥፎ ቢያደርግ ምርጫው ሲመጣ መርጦ ይሄኛው አይሆንም ብሎ የፈለጉትን መርጦ ነው ከወንበሩ የሚያወርዱት እንጂ ጫካ ገብቶ ሰው እዚህ ጋር ሰው ወንድሙ የገደለ እዚህ ጋር ወንድሙ የአረደ መንግስት ከእንትን አይወርድም። የኛ ሀገር እንደዛ ነው እያደረጉ ያሉት። ለምሳሌ አሁን እዚህ ሀገር ያሉት ማለት ነው። እዚህ ሀገር አሁን እኔ ያልኖርኩበት ሀገር ሲጀመር መንግስታቸው ባንክ ራሱ የራሳቸው ብር ራሱ ማለት ነው የራሳቸው ብር ራሱ መውሰድ አልቻሉም። ግን እርስ በራሳችሁ እየገዳደሉ አይደለም ያሉት። በቃ ያገኙት ሰርቶ መብላት ነው መኖር ነው ያሉት ማለት ነው። ምክንያቱ ባንካቸው እንትን ምንድን ነው መንግስታቸው በሂዳ ተይዟል፣ አገሪቱ በሂዳ ተይዛለች እና ይሄ ሂዳው ወደ እንትኑ ይመለስና ማለት ነው። ምንድን ነው የሚባለው? የጠቅላላ የዓለም ጠቅላላ ምንድን ነው የሚባለው ባንክ ምናምን እዛ የሚበድሩበት ቦታ እሱ የእነሱ ሂዳ ይመለስና ከዛ በኋላ ሰርቴን የራሳ የነሱ የሰዎች ደግሞ ማለት ነው ለግለሰቦች ብራቸው ይመለሳል እንጂ አሁን ብር የለም ተብሎ ማለት ነው። በየወሩ በቃ ትንንሽ ብር ነው የሚሰጣችሁ፣ ግን መኖር አቃታችሁ፣ ምንም ነገር ማድረግ አልቻሉበትም ማለት ነው። ይሄ ሁሉ ያለ ግን እርስ በራሳቸው ሰው ጫካ ገብቶ ወንድሙ እየገደለ ወይ ደግሞ ሌብነት የሆነ አይደለም ያለው። የኛ አገር ግን አሁን ጫካ ውስጥ ገብተን እዛ በረሃ ለበረሃ ገብተን እህት ወንድም ባለቤት ምንም ምንም ያላልን እዛ ጋ ሰው የራሳችን እየገደልን እንደዚህ ነው እውቀት፣ ይሄ ነው እውቀት ያለው። ይሄ እኮ መጥፎ እኮ ነው። አገሪቱ ወደ ኋላ ወደ ኋላ የጎተተ ነው እንጂ ወደፊት እያሳደገን አይደለም። እንዴ እሺ ተብሎ መጥፎም ከሆነ መንግስቱ መጥፎም ከሆነ ጥሩም ከሆነ ከአገሪቱ ጋር መኖር ነው። እርስ በራሳችን መተባበር ነው እንጂ እርስ በራሳችን ከገደሌን ከታረደ ምን ዋጋ አለውና ወዴት ልንሄድ ነውና? እንዴ ጥሩ አይደለም። ይሄን ነገር በጣም መጥፎ ነው። እኔ አንዳንድ ጊዜ ሲያስብ ምን እየሆነ ነው እላለሁ። እንዴ እየፈለጋችሁ ምንድን ነው እየፈለጋችሁት? Okay አሁን ምርጫው ሲመጣ አትምረጡ። በቃ የማትፈልጉ ከሆነ አትምረጡ። ደግሞ እምቢም ካላችሁ እግዚአብሔር እኮ ቀን አለው እኮ፣ እግዚአብሔር የራሱ ቀን አለው። በቃ ወደ እግዚአብሔር በንጹህ ልብ መናገር ነው። በንጹህ ልብ ጥሩ ነገር አድርጋችሁ የእግዚአብሔር ደግሞ ሁሉም ነገር መተው ይሻላል። እሱ የራሱ አለው። ምክንያቱም እሱ ስለፈጠረን አይጥልንም እና በጣም መጥፎነት ጥሩ አይደለም። የተቀደሰች ነገር ሀገር ነች ምናምን የሚባለው ዝም ብሎ ነው እንጂ የተቀደሰች ሀገር አይደለም። መጥፎ ሆነናል እኛ፣ እንደኛ ባለጌ የለም ራሱ ማለት ነው። ኢትዮጵያ ውስጥ እየተሰራ ያለ የትኛውም አገር ላይ እየተሰራ የለም። በጣም ማለት ነው። እና እንደው ሁላችንም ለፈጣሪ ስትለምኑ ለአቤል በዛው ለምኑ ማለት እፈልጋለሁ። ምክንያቱም ጥሩ ጥሩ ነገር እንዲጋጠም የልጅቷ ገዳይ ደግሞ እንዲገኝ በእግዚአብሔር ጸልዩ ጸልዩ። ሁላችሁንም ጸሎታችሁን እንዳትረሱ። ምክንያቱም ጥሩ አይደለም እንደዚህ ለወንጀለኞ ላጋለጣለሁ ብለው ወደ ወንጀል የሚያስከት ነገር ስላለ ተጠንቀቁ። ደግሞ ሌሎችም አቤልም ይሁን እነ ልዑልም እና ዘላለምም ተጠንቀቁ። ምክንያቱም ብዙ ጊዜ የሚሰሩ እናንተ በእግዚአብሔር ጥበቃ ነው እንጂ በሰው ጥበቃ አይደለም። እና የኖራችሁ ያለት ሰራተኛችሁም ይሁን ቤተሰባችሁም ይሁን ቦዲጋርዳችሁም ይሁን ካሜራማኖችም ይሁን ሁሉም ነገር ተጠንቀቁ ነው የምላችሁ። በጣም መጥፎ መጥፎ አገር ላይ ያለ ነው። ሰው ለህሊና የኖረ አይደለም፣ ለሆዱ የኖረ ነው ያለ። ሰሞኑን አይታችኋል እና ሚኪ ላይም የደረሰ ያለው ልጅቷን እንትን አደርጋለሁ ብሎ መጣ። እሱ ልትገል የነበረችው ነርስ ተብላ ማለት ነው። ነርስ ሲባል እኮ ሰው ለመዳን ነው እንጂ ሰው ለመግደል አይደለም የምትመጣው። ግን ሚኪን በመርዝ ልትገድል ነበረች እና ይሄ ነገር ጥሩ አይደለም። ሁላችንም እስቲ ለሀገራችን ጸሎት እናርገው። ለሆዳችን ሳይሆን ለጭንቅላታችን ለነፍሳችን እንኖር እንጂ ለሆዳችንማ ወደ ታችን ወርደን ሳሩም ከበላን እንኖራለን እኮ። ሰው በሆዱ ምንም አይሞትም። ያገኛችሁ በልታችሁ ትኖራላችሁ። ግን ነገ በዚህ ዓለም ስታልፉ እንዴት እንደምትኖሩ አስቡ። ሁሌ ነገር ማለት ነው የምታደርገው ነገር በብርም ይሁን በምንም ብር ከሞት አያድንም። ብር እንደፈለጋችሁ ብር ብታገኙ ከሞት አትድኑም እና እንደዛ ነው የምላችሁ እኔ በራሴ በኩል። ምክንያቱም ብር ያለው ሁሉ አልሞትም አይደለም። በዓለም ሁሉ ብር ያለው ሁሉም ይሞታል። ብር ጠፊ ነች። ዝም ብሎ ይሄ ያለው ዓለም ላይ ያለ ሁሉም ነገር ያልፋል እንጂ የእግዚአብሔር ቃል ብቻ ነው የሚያልፈው። የእግዚአብሔር ስራ ብቻ ነው የሚያልፈው። ምክንያቱም እግዚአብሔር ሲፈጥርን የምንበላው የምንጠጣው ሁሉም ነገር አዘጋጅቶ አስቀምጦልናል። እኛ ሌባ ስለሆንን፣ እኛ ውሸታም ስለሆንን አይደለም፣ እኛ ስለዘሙትን አይደለም የምንኖረው። እና ሁሉም ነገር ለፈጣሪ ስትተው ፈጣሪ ደግሞ ጥሩ ነገር ያሳያችኋል። እና ለብር ብላችሁ ጓደኞቻችሁን፣ ቤተሰቦቻችሁን፣ ማንንም ለብር ብላችሁ አትቀይሩ። ብር ጠፊ ነችና ለእውነት ኑሩ። ለሆዳችሁ ሳይሆን ለነፍሳችሁ ኑሩ። ምክንያቱ እሱ ነው የሚያዋጣችሁ። ብትኖሩ ብትኖሩ እስከ ስንት ዓመት ነው የምትኖሩት? መንገድ እዚህ መሬት ላይ የምትኖሩት? ብር የምታስቀምጡ አሁን ለምሳሌ ለብር ብላችሁ ጓደኛችሁ ሸጣችሁ፣ ወንድማችሁ ሸጣችሁ፣ ያኛው ብር አሁን በሽታ ቢይዛችሁ፣ ለምሳሌ አሁን ካንሰርም ይሁን የትኛውን በሽታ ቢይዛችሁ ይሄኛው ብር አያድናችሁ። ምክንያቱም ብር እንደማንም አሁን ለምሳሌ ብዙ በሽታዎች አሁን ካንሰር፣ ብዙ ካንሰሮች ካንሰር እናት አይድኑም፣ ሰው ይገላሉ እንጂ አይድኑም። እና እሱን አሁን በብራችሁ ብትታከሙ ምንም ብትሉ መዳን አትችሉም፣ እግዚአብሔር ካላዳናችሁ ማለት ነው። ስለዚህ ጥሩ ነገር እንዳለው መጥፎ ነገር ደግሞ ስላለ ለብር ብላችሁ ራሳችሁን አትሽጡ። ለእግዚአብሔር ስጡ። ሁሉም ነገር የምትበሉ ብታጡ፣ የምትጠጡ ብታጡ፣ ፈጣሪ ካለ አትርቡም። ፈጣሪ ካለ አትጥሙም። ሁላችሁ ለፈጣሪ ስጡ። ሁሉም ነገር እሱ ሲፈጥርን ያኛ የሆነውን ነገር አሳይቶናልና አስቀምጦልናልና ዝም ብሎ አይደለም የፈጠረን። እኛ የምንኖርበት ሁሉም ነገር መንገዳችን እሱ ሰርቶ ነው ያስቀምጥን እና እኛ ወደ መጥፎ አንሄድን እምላችሁና ለአቤል ጸሎታችሁ አድርጉ ሁላችሁ። ለልጅቷ የሞተችውም ፈጣሪ ነፍሷን ማራት፣ ለቤተሰቧ መጽናናት ይስጥ። እና በጣም ስለተሰማኝ ነው ሰሞኑ እሱ ሳየው በጣም እንቅልፍ ያሳጣኝ ነው እና ለዛ ነው እላችኋለሁ። ወዳችኋለሁ። Like እና share በማድረግ ተባበሩኝ። መልካም ይሁንላችሁ። ቻው።